በልጅነት ጊዜ form የሚያደርጉ attachment style ኦች አሉ። እነዚህ attachment style ኦች አራት ናቸው። Yes ከሆነ yes፣ ለእኛ no ከሆነ no የማንላቸው ነገሮች፣ mentally emotionally የተለያዩ boundary ዎች አሉ። ሰው ሲናገረኝ ሲሳደበኝ አልወድም። It's no for me, so that's boundary። የእኛ expectation ኦች ምንድን ናቸው? እንወቃቸውና ጤናማ ናቸው ወይ? እነዚህ expectation ኦች የሚመጡት ከየት ነው? ከ trauma ነው ወይ?
ሰላም ሰላም፣ እንደምናላችሁ የመልሕቅ ሚዲያ ተከታታዮቻችን፣ ቅድስት በላይ ነኝ። በመልሕቅ ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። ከኛ ጋራም ቆንጆ ቆይታ እንደሚኖራችሁ አምናለሁ። ተከታተሉን። ሰላም፣ እንደምናለሽ?
እንዴት ነሽ?
እግዚአብሔር ይመስገን። እንግዳችን ሆነሽ ስለመጣሽ በጣም አድርገን እናመሰግናለን።
እኔም እግዚአብሔር ያክብርልኝ፣ ስለመጣው ደስ ብሎኛል።
መልካም። እሺ፣ ለተመልካቾች ራስሽን ከማስተዋወቅ እንጀምር።
Okay, so ቤቲ እባላለሁ። ቤተልሔም ለማ፣ የ Safe Space Lifestyle Coaching አገልግሎት ባለቤት ነኝ እና መስራች ነኝ። በአሁኑ ሰዓት እዛ ላይ actively እየሰራሁ እገኛለሁ እንደ coach ማለት ነው። በስሩ የምንሰጣቸው የተለያዩ service ኦች አሉ። One to one፣ couples coaching፣ እንዲሁ በቅርቡ ደግሞ የጀመርነው executive coaching group session ላይ ያተኮረ ስልጠና አለ። እዛ ላይ እየሰራው እገኛለሁ።
በጣም ቆንጆ ቤትዬ። Attachment theory coach ነሽ እና attachment theory ብዙ ሰዎች ምን እንደሆነ አያውቁም እና ስለዛ እስቲ ብትነግሪ፣ attachment theory የምንለው ምንድን ነው?
Okay, so attachment theory basically የሚያጠናው ወይም ደግሞ attachment ስንል ምንድን ነው refer እያደረግን ያለ ነው? ህጻናቶች በልጅነት ጊዜ ከአሳዳጊዎቻቸው ጋር የሚኖራቸው ቦንድ ወይም ደግሞ ከአሳዳጊዎቻቸው ጋር emotionally relate የሚያደርጉበትን መንገድ የሚያጠና ነገር ነው። So በልጅነት ጊዜ form የሚያደርጉ attachment style ኦች አሉ። እነዚህ attachment style ኦች አራት ናቸው። ያ ማለት አንድ ህፃን ልጅ ከአሳዳጊው ጋር ከስሜት አንጻር ቦንድ እያደረገበት የሚገኝበት መንገድ አራት አይነት group ውስጥ ይገባል ማለት ነው። ከአራቱ ውስጥ አንደኛው ጤናማ ወይም secure attachment የምንለው ሲሆን ሶስቱ ደግሞ ጤናማ የማይባሉት በ trauma ምክንያት እና ደግሞ ይሄንን emotional bond በሚፈጥሩበት ጊዜ ይዘዋቸው በሚወጡ negative የሆኑ እምነቶች ምክንያት የሚፈጠሩት ናቸው። የመጀመሪያው dismissive avoidant attachment style እንለዋለን። ሁለተኛው anxious preoccupied attachment style ይባላል። ሶስተኛው fearful avoidant attachment style ይባላል። እንግዲህ ይኸውልሽ attachment style develop ሲያደርግ ማለት ነው ወይም ደግሞ አንድ ልጅ emotionally ከሌሎች ጋር relate የሚያደርግበት መንገድ ሲገነባ ስለ ራሱ የሚኖረው እይታ፣ ስለ ሌሎች የሚኖረው እይታ፣ ባህሪያቶቹ፣ ማንነቱ፣ basically እምነቶቹ የሚገነቡበት ወቅት ነው። So እያንዳንዱ attachment style የየራሱ unique የሆኑ character ኦች ይኖሩታል፣ ባህሪያቶቹ ስለሚለዩ፣ ምክንያቱም የተገነባበትን መንገድ ስለሚለይ ማለት ነው። So ሶስቱም category ላይ የሚኖሩት እነዚህ ጤናማ የማንላቸው attachment style ኦች ላይ የሚኖሩት ልጆች ስለ ራሳቸው የሚኖራቸው እይታ እና ስለ ሌሎች የሚኖራቸው እይታ ይለያል እርስ በእርሱ። የሚይዟቸውም እምነቶች ከሞላ ጎደል ልዩነት ይኖራቸዋል። እሱ ደግሞ ባህሪያቶቻቸው ላይ ወይም character ኦቻቸው ላይ የሚያሳድረው ተጽዕኖ ይኖራል ማንነታቸው ላይ። So relationship ኦቻቸውም ላይ ሆነ የትኛውም የህይወታቸው area ላይ፣ የትኛውም የህይወት ክፍል ላይ show up የሚያደርጉበት መንገድ እንዲለያይ ያደርገዋል ማለት ነው። So እነዚህን attachment style ኦች ማወቃችን፣ I mean የትኛው ጎራ ውስጥ እንደምንመደብ የራሳችንንም check ማድረጋችን to some extent subconscious mind ኣችን የቱ ጋር እንዳለ፣ በምን አይነት filter እየተንቀሳቀሰ እንደሆነ እንድንረዳ ይረዳናል።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትን በሰላምና በፍቅር እንዲሆን እንመኛለን። በጣም ቆንጆ ቆንጆ አድርገሽ ማብራርተሽልናል። ተመልካቾቻችን በደንብ እንደተረዱ ታስባለሁ። ቤተሰብ ደግሞ physically እና emotionally ከልጆቹ ጋር ምን ያክል ቅርብ መሆን አለበት? ቅድም ስላነሳሽው።
So understand ማድረግ ያለብን ነገር አለ ከዛ በፊት፣ which is attachment style develop የሚያደርገው እስከ 2 ዓመት እድሜ ድረስ ነው። ከዛ በኋላ እየተጠናከረ ስር እየሰደደ ነው የሚመጣው። ያ ማለት እስከዛ እድሜ ድረስ፣ እስከ 2 ዓመት እድሜ ድረስ ልጁ ከአሳዳጊው ጋር የሚኖረው time፣ የሚያሳልፈው ጊዜ፣ አስተዳደግ በዛ እድሜ እጅግ በጣም critical ነው የሚሆነው፣ ወሳኝነት ይኖረዋል። So ያ የሚሆንበት አንደኛው ምክንያት በዚህ እድሜ ነጭ ወረቀት ሆነን ስለምንመጣ ማንኛውንም አይነት ነገር ወደ ውስጥ ለማስገባት፣ ለመቀበል፣ ለመልመድ፣ ለመማር ቅርብ ነን። Which means ድግግሞሽ ባለው ሁኔታ የሆነን ነገር experience ካደረግነው ውስጣችን ታትሞ ነው የሚቀረው። ማንነታችንን build ማድረግ ይጀምራል። So በዚህ እድሜ አሳዳጊው ከልጁ ጋር የሚኖረው የ emotional bond ከልጁ ጋር፣ ከዛ ደግሞ እዚህ ጋር ሳልጠቅስ የማላልፈው ነገር እዚህ እድሜ ላይ አይምሯችን ዳብሮ conceptualize ማድረግ የምንችልበት level of development ላይ አይደለም mind ኣችን እና ከቤተሰቦቻችን ጋር ወይም ከአሳዳጊዎቻችን ጋር relate የምናደርገው emotionally ነው። ስሜት መግባቢያ ቋንቋችን ነው የሚሆነው። እያንዳንዱ touch፣ እያንዳንዱ የ facial ገጽታ፣ አሳዳጊያችን ወይም ደግሞ አሳዳጊ የሆነው አካል በዛ ሰዓት ልጁን በሚቀርብና tend በሚያደርግ ሰዓት የሚገኝበት የ emotional state፣ energy ው በራሱ influence ያደርጋል፣ affect ያደርገናል ማለት ነው። So ሀዘን ላይ፣ ግጭት የበዛበት environment ላይ ሲያድግ ያ ህፃን ልጅ እና ያ ነገር ደግሞ ድግግሞሽ ሲኖረው train ያደርገዋል attachment ኡን ማለት ነው። So የልጅና የአሳዳጊ relationship በዚህ ሰዓት በጣም ወሳኝነት አለው። Sensitivity ያቸውን ተረድተን በተቻለን አቅም በእኛ በኩል ማስተካከል ወይም ደግሞ እንዴት ነው ማሻሻል የምንችላቸው ነገሮች ምን እንደሆኑ አውቀን እነዛ ነገሮች ላይ መስራት ወሳኝነት ይኖረዋል። ምክንያቱም ያው የልጁን ከዚህ በኋላ ሙሉ የእድሜ ዘመኑን የሚመራበትን የህይወት መርህ እየቀረጽን ነው። Basically አስተያየቱን፣ filter ኡን እየገነባን ነው በዚህ ሰዓት። So sensitivity ያቸውን መረዳት በጣም ወሳኝነት አለው እና accordingly ነገሩን care መስጠት መቻል ይጠበቅብናል። Attention መስጠት መቻል ይጠበቃል። መጠንቀቅ ይኖርብናል። Sensitivity level ኡ መረዳት ይኖርብናል። እኛ የዛ ውጤት ነን።
ልክ ነው። በህፃንነታችን የተቀረጸብን ማንነት አይደለ ወደፊት የምናንጸባርቀው።
ትክክል።
ስለዚህ በህፃንነታችን ቤተሰቦቻችን፣ አጠገባችን ያሉ ሰዎች ሁሉ የሚቀርጹብን ስዕል ውጤቶች ሆነን ነው የምንገኘው። ከዛም በኋላ ማንነታችንን ባህሪያችንን ለመቀየር ስንፈልግ በጣም ስለምንቸገር ከህፃንነት ከመሰረታችን የተመሰረትንበት ነገር ወሳኝነት አለው ብዬ እኔም አስባለሁ። በጣም ብዙ ጊዜ ደግሞ trauma ዎች ይነሳሉ አይደለ? ሰዎች trauma አለብኝ፣ በህፃንነት ያሳለፍኳቸው ነገሮች አሉ፣ እነሱን ጠባሳዎች ማከም አልቻልኩም፣ የተለያዩ ነገሮች ሲሉ ይሰማልና trauma የምንለው ምንድን ነው? መንስኤ የሚሆኑትስ ምክንያቶች ምንድን ናቸው?
Okay, so basically trauma ተፈጠረ ስንል ወይም trauma የምንለው ነገር አንድ stress ኖሮ ወይም ደግሞ አንድ resolve መደረግ ያልቻለ ጭንቀት እንዲፈጠር ሊያደርግ የሚችል condition ውስጥ ተቀምጠን ያንን ነገር ሳንፈታ ስናልፍ trauma ተፈጠረ እንላለን። So ያ ችግር solution አላገኘም፣ resolve አላደረግነውም። ስለዚህ mind ኣችን stuck ያደርጋል።
ቀጥ ይላል።
So ያን ጊዜ ምንድን ነው የሚፈጠረው? ችግር ነው እንደነገርኩሽ። ይሄ ችግር I mean በጣም ከፍ ያለ መሆን ይጠበቅበታል። Fight or flight mode ውስጥ መግባት ይጠበቅብናል። Fight or flight mode ውስጥ የምንገባው nervous system ኣችን dysregulated ሲሆን ነው። So የሰውነታችን alarm ማለት ነው። የሰውነታችን alarm ሲነሳ ወይም ደግሞ system ኣችን dysregulated ሲሆን ችግር አለ፣ ችግር አለ፣ ችግር አለ ነው የሚለው ከሁሉም አቅጣጫ። አሁን ያን ጊዜ ምንም አይነት መልስ ሰጥተን ወይም solution ሰጥተን ካላለፍን ያ ችግር እንደ ችግርነቱ ይቀጥላል። ሰውነታችን ግን ያንን አይነት ጭንቀት፣ ያንን አይነት stress ለረጅም ጊዜ ተቋቁሞ የመቆየት ችሎታ የለውም። So ቶሎ ያንን ችግር solve ማድረግ ይፈልጋል። Solve ካልተደረገ ቀጣዩ አማራጭ cope ማድረግ ይሆናል ከዛ ችግር ጋር። So ለዛ ችግር solution ብሎ የሚያስበው ነገር immediately ከዛ ጭንቀት ጋር deal እያደረገ ያለው aspect ጋር መቆራረጥ፣ መለያየት ነው። So ይሄ መለያየት ሲፈጠር የተጨነቀው፣ የተረበሸው እና solution ያጣው ማንነትሽ subconscious ውስጥ ይገባል። ከዛ በኋላ ከዛ ሁኔታ ጋር በተቻለው አቅም cope ለማድረግ የሚሞክረው ማንነታችን ደግሞ survive ለማድረግ ይሞክራል። So በዛ ሰዓት cope ለማድረግ እየሞከርን ያለንበት መንገድ people please ማድረግ ከሆነ people pleasing is going to be አንድ coping mechanism። በሰላም በጤና ቆይቶናል። ያው ችግሩ solve አልተደረገም፣ Background ላይ ነው።
አልተደረገም ግን አለ።
ነገር ግን የሆነ አይነት relief ሰጥቶናል። ጊዜያዊ መድኃኒት፣ temporary ነገር ማለት ነው። So ያንን እንደ ማንነታችን፣ እንደ ባህሪያችን አድርገን ተቀብለን ይዘን እንሮጣለን ብዙ ጊዜ። So trauma ሊፈጠር የሚችልባቸው መንገዶች እንግዲህ nervous system ኣችን እንደዚህ dysregulated እንዲሆን የሚያደርጉት ነገሮች ምንድን ናቸው ማለት ነው። So እነዚህ ነገሮች በልጅነት ጊዜ እንደነገርኩሽ በጣም sensitive ነን በዚህ እድሜ፣ which means በአዋቂ አይምሯችን traumatize ሊያደርገን የማይችል ነገር ለልጅ አይምሮ completely different የሆነ ታሪክ ነው። I mean አንድ ህጻን ልጅ ጡት እየጠባ ጡት መጥባቱን አቋርጦ በየትኛውም አይነት ምክንያት እንግዲህ ያ ጡት የምታጠባው እናት ያንን ነገር disrupt ብታደርግ በሰዓቱ ያንን ምንድነው በቃ እዛ ሰዓት ላይ ልጁ የነበረበት የተረጋጋ state አለ። Not only just food ብቻ ሳይሆን እያገኘ የሚሆነው በዛ ሰዓት የሆነ የተረጋጋ መንፈስና ስሜት ላይ ነው። Safe ነኝ ብሎ ነው የሚያስበው። ከእናቱ ጋር ያለበት protected የሆነ state አለ። እሱም ነው disrupted የሚሆነው። So እሱ disrupted በሚሆን ሰዓት፣ I mean ያ በራሱ የሆነ አይነት trauma cause ሊያደርግ ይችላል ለዛ ህጻን ልጅ። So it can be as simple as that። ወይም ደግሞ ድግግሞሽ ባለው ሁኔታ over long period of time የምንመለከት ከሆነ፣ በተደጋጋሚ የምናየው ነገር እንደዚህ አይነት stress ውስጥ የሚከት ነገር ከሆነ፣ በተደጋጋሚ የምንሰማውና experience የምናደርገው ነገር እንዲህ አይነት stress ውስጥ ከቶን ያንን stress solve ሳናደርግ አልፈን ከሆነ ያም trauma ይፈጥራል። So አሁን ለምሳሌ እንደዚሁ ከ0 እስከ 2 እድሜ አመት ድረስ ያሉ ህጻናቶችን እንመልከትና ለረጅም ጊዜ ሲተዉ እነዚህ ህጻናቶች፣ ያ ማለት ቤተሰብ maybe ስራ ላይ ይሆናል፣ maybe ለሌላ ቤተሰብ አካል ወይም ሞግዚት ተቀጥሮ tend እየተደረጉ ይሆናል። So for whatever reason ያ ልጅ ለረጅም ጊዜ ተትቷል። ማለት ክፍሉ አልጋው ላይ ነው፣ የሚፈለገው ነገር ተሟልቶለታል ተብሎ ይታሰባል። ግን ረዘም ላሉ ሰዓታት ቤተሰብ ወይም አሳዳጊው አካል ወይም የትኛውም፣ mostly ያው አሳዳጊው አካል፣ ምክንያቱም ቦንዱ ከእነሱ ጋር ስለሆነ የትኛውም stranger ቢመጣ ያንን ቦታ ሊተካ ስለማይችል፣ ያ ህፃን ልጅ ለዛን ያክል ሰዓት ሲተው ያ በራሱ stress ይፈጥራል። ያንን attention፣ ያንን ፍቅር፣ ያንን safety እና constant የሆነ reassurance ይፈልጋል። So ከዚህ ጋር አያይዤ mention ማድረግ የምፈልገው ነገር በዚህ እድሜ እንደነገርኩሽ ቋንቋችን፣ መግባቢያችን ስሜት ነው። So ትልቅ basic የሚባለውን need ኣችን ይሄንን የስሜት ወይም የ emotional need ይሆናል ማለት ነው። Which means need ሲባል እኛ ብዙ ጊዜ concerned የምንሆነው ወይም ደግሞ ነገሮችን የምንመለከተው ይሄ basic ከተባሉት አሁን ምግብ፣ shelter፣ ልብስ እና የመሳሰሉት ነገሮች፣ እነዚህ አሁን የጠቀስኳቸው በአጠቃላይ physical ናቸው አስተውለሻቸው ከሆነ። ግን እኛ physical ፍጥረታት ብቻ አይደለንም። ያ ማለት መንፈሳዊ ነን፣ ስሜታዊ aspect አለን፣ አይምሮዊ aspect አለን። I mean ከዛ በላይ ነን፣ ብዙ ነገር ነን እኛ። So ብዙ ፍላጎቶች ይኖሩናል ማለት ነው።
ስንወለድ አንስቶ ይዘናቸው እስክንሞት ድረስ የምንቀጥላቸው ፍላጎቶች አሉ፣ ከ physical ፍላጎቶች ውጪ። So ከነዛ ፍላጎቶች ውስጥ ስሜት is going to be the basic and the number one ለየትኛውም ህፃን ልጅ ማለት ነው። እንደ ምግብ መጠጥ ማለት ነው። So ለረጅም ጊዜ ከቤተሰብ መለየት ራሱን የቻለ የ emotional trauma ያሳድራል።
እንደዚህ በህፃንነታቸው በ trauma የተጠቁ ሰዎች እንደዚህ የልጅነት ቁስላቸውን ደግሞ ለማከም ምን አይነት መንገድ መጠቀም አለባቸው? ትክክለኛ ያልሆኑ ደግሞ አንዳንድ ጊዜ አክማለሁ ብለው የበለጠ በህይወታቸው ውስጥ ጉዳት የሚያመጡ ሰዎች ይኖራሉና ትክክለኛ መንገድ የሚባሉት እንደዚህ ያለፈ trauma ዎችን ለማከም የሚረዱ መንገዶች የሚባሉት?
የመጀመሪያው ነገር ራሳችንን ማወቅ፣ ስሜታዊ አእምሯዊ ጤናችን የቱ ጋር እንዳለ check ማድረግ ይኖርብናል። እዛ ቦታ ላይ በጣም ችግር ሲኖር ወይም ሲበዛ የተለያዩ የህይወት ክፍላችን ላይ leak out ማድረጉ አይቀርም። So ከዛ እናየዋለን። ምክንያቱም ያው የተዘራው ዘር በስተመጨረሻ ፍሬውን መመልከት ነው የሚጠበቅብሽ። ስር ሰዶ ሁሉም የህይወት area ላይ እንትን ምንድነው influence ማድረጉ አይቀርም። እሱን ማየት እና ያ ችግር የቱ ጋር እንዳለ በራሳችን ለመመርመር ጥረት ማድረግ እና ያንን research በምናደርግ ሰዓት በአሁኑ ሰዓት ብዙ resource ኦች አሉ። ማለት globalization የጠቀመን ነገር ቢኖር አንድም ከዚህ አንጻር፣ so ያንን research ማድረግ፣ እኛ to some extent የሚታዩን ነገሮች አሉ፣ ግን በስተመጨረሻ subconscious subconscious የተባለው እኛ ስለማናያቸው ነው እና እኛ ስለማናወጣቸው ነው።
ለዚህ ነው።
So እነዚህን ዘሮች ለማወቅ ስንፈልግ ህይወታችንን መመልከት እና በአካባቢያችን ያሉም ሰዎች ጥሩ የሆኑ informant ኦች ናቸው፣ ያሳውቁናል፣ ቅርብ የምንላቸው ሰዎች በተለይ ማለት ነው። So እነሱ ላይ የበለጠ research ማድረግ አንደኛ። ከዛ በእኛ በኩል ሊደረጉ የሚችሉ ብዙ ነገሮች አሉ። እዛው research ላይ የምናገኛቸው ነገሮች ይኖራሉ ሲጀምር። So ከነዛ ነገሮች መጀመር። ሁለተኛው ነገር ባለሙያ seek out ማድረግ። ከዛ ጋር ተያይዞ እኛ በራሳችን ልንሰራ የምንችላቸው ነገሮች አሉ፣ ግን ደግሞ in depth ከኛ ጋር ገብቶ እነዛ trauma ዎች ላይ እንዲሰራ ማለት ሙያው እውቀቱ ኖሮት guidance ሊሰጠን የሚችል ባለሙያዎች እንዳሉ ማወቅና እነሱን seek out ማድረግ ነው። So ያንን በምናደርግ ሰዓት ስለ subconscious reprogramming የበለጠ እያወቅን እየተማርን እንመጣለን። ያንን guidance ደግሞ ስናገኝ በምን ያህል ደረጃ ያንን ወስደን እዛ ነገር ላይ ልንሰራ ይገባል የሚለውንም gauge እንድናደርግ ይረዳናል። ምክንያቱም አንዳንዴ አይምሯዊና ስሜታዊ ጤናችን እጅግ በጣም ከመጠቃቱ፣ በቃ ከመጎዳቱ የተነሳ በ coaching እና በስልጠና or ደግሞ እኛ በራሳችን እያደረግን ካለነው ነገር በተጨማሪ እርዳታ የሚያስፈልጉን ቦታዎች ይኖራሉ። So እነዚህን ነገሮች diagnose አድርጎ treat ለማድረግ፣ I mean, therapy፣ psychologist ኦች፣ psychiatrist ኦች ለእንደዚህ አይነት deep emotional እና mental trauma ትልቅ ትልቅ የሆነ ሚና ይጫወታሉ ብዬ የማስባቸው ናቸው። በእኛ በኩል ደግሞ shift መደረግ የሚችሉ ቀለል ያሉ ነገሮች ሲሆኑ፣ I mean, ስልጠና ላይ መግባት እንችላለን። የበለጠ in depth ስለ subconscious mind መረዳት፣ ማወቅ እና እነሱን እምነቶች በምን አይነት መንገድ shift ማድረግ እንችላለን፣ እሱ ላይ መስራት፣ ያንን guidance ደግሞ እና additional የሆነ hand የምንፈልግ ከሆነ አሰልጣኞች አሉ በአሁኑ ሰዓት ደስ በሚል ሁኔታ።
እውነት ነው፣ እንደ ድሮ አይደለም።
Yes, so መጠቀም ነው resource ኡን። ግን አሁን ለ physical body ያችን የምንጨነቀውን ያክል፣ I mean, ስንነቃ በአሁኑ ሰዓት ሰው physical ጤናው ላይ በጣም ጎብዞ እየሰራ ነው ያለው እና ያንን ለውጥ ቶሎ ማምጣት ስንፈልግ or ደግሞ የምንሰራውን ነገር እየሰራን ለውጥ ማምጣት ሳንችል ስንቀር ምንድን ነው የምናደርገው? Like personal trainer hire ልናደርግ እንችላለን። ከኛ የተሻለ እውቀት ይኖራቸዋል፣ guidance ኡን እንፈልጋለን ብለን ስለምናስብ፣ I mean, accountability ው ራሱ ራሱን የቻለ benefit ነው። So ያንን እናደርጋለን ለ physical ጤናችን፣ which is በጣም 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 አሪፍ የሆንበት እየተሻሻልንበት ያለው ነገር። ግን ደግሞ መረዳት የሚኖርብን ነገር just like the physical aspect ማለት ነው፣ mental እና emotional aspect አለን።
እና ብዙ ጊዜ physical ኡ የነዛ ውጤት ነው።
እውነት ነው፣ አንረዳውም እንጂ እኛ።
አንረዳውም እንጂ። So extra attention ይፈልጋል ማለት ነው። So seriously ወስደን እዛ ላይ መስራት መጀመር። ምክንያቱም አልኩሽ ከ physical ኡ ውጪ financial life ኣችንን affect ያደርገዋል፣ career ላይ affected ይሆናል፣ relationship ላይ እንቸገራለን። I mean, so ለእነዚህ ነገሮች ቦታ መስጠት እና ባለሙያዎችን seek out ማድረግ፣ በእኛ በኩል እስከቻልነው ደረጃ ድረስ research ማድረግና በቅርቡ የምናገኛቸውን tool ና resource ኦች ተጠቅመን እነዛ ነገሮች ላይ መስራት መጀመር ወሳኝነት አለው።
በጣም ቆንጆ ቆንጆ ሀሳቦችን ነው እየሰጠሽኝ ያለሽው። እኔ ራሱ በጣም እየተጠቀምኩበት ነው ከተመልካቾች ባሻገር relationship advice ኦችንም ስትሰጪ አይሻለሁ እና የትውውቅ ጊዜ ምን መምሰል አለበት ትያለሽ እስቲ አንቺ?
Okay, so የትውውቅ ጊዜ የምንለው dating ማለት ነው።
በትክክል።
So date በምናደርግ ሰዓት በመጀመሪያ dating date ማድረግ ጀምረን ከዛ በኋላ ምን እናርግ የሚለው ነገር እንዳለ ሆኖ፣ date ማድረግ ሳንጀምር በፊት ደግሞ or ሀሳቡ ላይ ሆነን ብዙ ልናደርግ የሚገቡን የሚጠበቁብን ነገሮች አሉ። የመጀመሪያው ራሳችንን ማወቅ መጀመር፣ ፍላጎታችንን በሁሉም አይነት መንገድ፣ ምንድን ነው የሚያስፈልገኝ፣ ምንድን ነው ከ romantic partner expect የማደርገው ነገር፣ ምን አይነት ሰው ጋር more compatible ሆኜ መቀጠል እችላለሁ። Basically በሁሉም አይነት aspect ራሳችንን ለማወቅ ለመረዳት መሞከር so that ምን የምንፈልገውን ነገር እንድናቅና accordingly የእኛን ሰው search ለማድረግ እንዳንቸገር።
ለመለየት።
Yes, እሱን እንረሳለን ብዙ ጊዜ I feel like፣ ወይም ደግሞ በሚገባ ያንን አናደርግም። በዛ ደረጃ ራሳችን ላይ invested ሆነን ፍላጎቶቻችንን ከስር መሰረቱ ለማወቅ ጥረት አናደርግም። Maybe እሱ ነው ችግሩ። ይሄ ደግሞ ምን እንድናደርግ ያደርገናል? የማይሆን አይነት dynamic ውስጥ፣ relationship ውስጥ እንድንገባ ምክንያት ይሆናል ማለት ነው። So ብዙ ጊዜ so አንደኛው እሱ ነው፣ ራስን ማወቅ መጀመር፣ በደንብ assess ማድረግ። የእስከዛሬ experience ኦቻችን በአጠቃላይ የሆነ የሆነ አይነት information provide ያደርጋሉ። ከ experience መማር ጥሩ ነው። So እንሞክራለን፣ የሆነ ነገር ተምረንበት እንወጣለን። ስለዚህ ነገ ከነገ ወዲያ እሱን ስንደግም አንገኝም። ለቀጣይ ምን እንደምንፈልግ የበለጠ clear የሆነ idea ኖሮን ነው የምንመጣው ማለት ነው። ከዛ ሁለተኛ ደግሞ ማድረግ የሚኖርብን ነገር የምንፈልገውን ነገር ስናቅ የምንፈልገው ነገር የት እንደሚገኝ
ከባዱ ነገር ግን እሱ ይመስለኛል።
I think so። So ብዙ ጊዜ ሰው ምን ይስታል? ልክ አሁን ወተት መግዛት ፈልገን ማደያ እንደመሄድ ነው። ማለት ወተት የሚገኘው የት ነው?
ሱቅ፣ ሱፐር ማርኬት።
So የምንፈልገውን ነገር ስናቅ የምንፈልገው ነገር አሁን ካለንበት ጋር similar ከሆነ እሰየው፣ ብዙ አንርቅም ማለት ነው። ስለዚህ ያው effort ኡም ይቀንሳል፣ ደህና ነው። Relatively የማግኘት probability ያችንም ሰፊ ነው የሚሆነው። የምንፈልገው ነገር አሁን ካለንበት ቦታ ጋር የሚራራቅ ከሆነ ግን ምን ማድረግ ይጠበቅብናል? ወደምንፈልገው ነገር መጠጋት መቻል ይጠበቅብናል። Which means seek out የምናደርጋቸው ነገሮች በአጠቃላይ አሁን ባለንበት ቦታ ስለማናገኛቸው ልናገኝ ወደምንችልበት ቦታ ማቅናት መሄድ። አሁን ለምሳሌ date ማድረግ ሰው ይፈልጋል፣ ፍቅር ይፈልጋል። የፍቅር ጓደኝነት ውስጥ እዛ ነገር ላይ እንትን ማለት ይፈልጋል። Which means ከቤት መውጣት አንደኛው ነው።
ሰዎቹ የሚሳሳቱት ነገር ይመስለኛል። ሁሉን ነገር ይፈልጋል፣ ግን ቤታቸው ድረስ እንዲመጣ።
Socialize ማድረግ Socialize ማድረግ። Socialize ስናደርግ maybe እኛ በቃ ምን አይነት ሰው ልንሆን እንችላለን? Personal development ላይ more invested የሆንን ሰዎች እንሆናለን። Maybe እንደዛ አይነት interest ይኖረናል። አብዛኛው ጊዜያችንን እዛ ላይ ሊሆን ይችላል invest የምናደርገው። Passionate ልንሆን እንችላለን ስለዛ ነገር። So ከኛ ጋር የሚሆነው partner completely የዚህ ነገር know-how ም ሀሳቡን ፍላጎቱም የሌለው ከሆነ በምን አይነት መልኩ አንድ ላይ አብረን ልንዛለቅ እንችላለን? Just አንድ ላይ መገናኘታችንን፣ መሳሳቃችንን እና ሶስት አራት date መውጣታችንን አይደለም መመልከት ያለብን አይደል? So ዘለቄታ እንዲኖረው እንፈልጋለን ግንኙነቱ። So ለእኛ እጅግ በጣም essential የተባሉትን ነገሮች ካወቅን በኋላ ከነዛ ነገሮች ጋር ምንድን ነው commonality ሊኖረው የሚችል ሰው ልናገኝ የምንችልበትን ቦታ መምረጥ፣ ጊዜ መምረጥ፣ መገኘት፣ effort ማውጣት ያን ለማድረግ ብዙ difficult አይሆንም። እሱ ስፖርተኛ ሰው የምንፈልግ ከሆነ ጂም መግባት ነው። አንባቢ like የምንፈልገውን ነገር seek out ለማድረግ አለመፍራት። ይሄ relationship ውስጥ ሳንገባ or ደግሞ dating ማድረግ ሳንጀምር ቀድመን በእኛ በኩል ልንዘጋጅ የሚጠበቅብን ነገሮች ናቸው። ሶስተኛው ነገር okay date ማድረግ ጀመርን ይባል፣ ያንን ሰው አገኘነው። አንድ ቀን፣ 2 ቀን፣ 3 ቀን እየተያየን ነው። በመጀመሪያ ይሄ የትውውቅ ጊዜ እንደነገርኩሽ normally last የሚያደርገው፣ specifically dating ብቻ normally last የሚያደርገው ጤናማ ለሆነ attachment ላለው ሰው ከ3 እስከ 4 ወር ድረስ ነው። So average ደህና የሚባለው፣ ጤናማ የሚባለው። የተለያዩ attachment style ኦች የተለያየ አይነት timeline ይኖራቸዋል። ምክንያቱም እንደነገርኩሽ የሚይዟቸው የተለያዩ እምነቶች አሉ፣ character ኦቻቸው አሉ፣ እይታዎቻቸው አሉ። እነሱ እነሱ ሁሉ add in ስለሚያደርጉ።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትን በሰላምና በፍቅር የተሞላ እንዲሆን እንመኛለን።
Date ማድረግ ጀመርን እንልና እዛ dating phase ላይ ሆነን ምንድን ነው ከኛ የሚጠበቀው? መረዳት የሚኖርብን የመጀመሪያው ነገር ጤናማ የተባለው attachment style ላይ ከ3 ወር እስከ 4 ወር ጊዜ ድረስ ነው ለትውውቅ የሚሰጠው ጊዜ ማለት ነው። ሁሉንም ነገር ባማከለ ሁኔታ ያንን ሰው ለማወቅ፣ እኛም ደግሞ በተቻለን አቅም vulnerable ሆነ open up አድርገን ራሳችን ለማሳወቅ የሆነ እንትን ስለሚፈልግ፣ ቀረቤታ ስለሚፈልግ፣ ያን ቀረቤታ ደግሞ ለመገንባት ይሄ like optimal የተባለው time ስለሆነ ከሞላ ጎደል average ነው። ይሄ ለሁሉም ሰው ይለያያል። So attachment style ላይ የሚኖሩት አራቱም አይነት attachment style ኦች የተለያየ አይነት timeline አላቸው። ጤናማ የተባለው እንደነገርኩሽ ከ3 እስከ 4 ጊዜ ድረስ ለመተዋወቅ፣ ለመለማመድ ጊዜ ይሰጣል። ከዚህ ውጪ ያሉት attachment style ኦች timeline ኣቸው ይለያያል። ያ የሆነበት ምክንያት እምነቶቻቸው ስለሚለያዩ ነው። ይሄ እምነት develop የሚያደርገው በልጅነት ጊዜ ነው። እነዚህ negative የሆኑ እምነቶች እይታቸውን shape ያደርጋሉ። ያ ማለት ስለ ራሳቸው የሚኖራቸው እይታ፣ ስለ ሰዎች የሚኖራቸው እይታ፣ relationship ሲገቡ የሚኖራቸው expectation፣ ባህሪያቶቻቸው፣ እነዚህ ሁሉ በእነዚህ እምነቶች የተቀረጹ ናቸው። So ለምሳሌ anxious preoccupied attachment style ኦችን እንውሰድ። የዚህን አይነት attachment style የሚኖራቸው ሰዎች በልጅነት ጊዜ ቤተሰብ ረዘም ላለ ጊዜ ትቷቸው ስለሚሄድ ወይም ደግሞ ባለመገኘቱ ምክንያት ይሄን emotional need በሚያስፈልጋቸውና በሚፈልጉት ደረጃ ያገኙት ስላልነበር የምወደው ሰው ጥሎ ሊሄድ ይችላል የሚል ፍራቻ አለ፣ የሚል እምነት አለ። ከዛ ጋር ተያይዞ ደግሞ ስለ ራሳቸውም ደግሞ ይዘውት የሚወጡት የሆነ አይነት negative የሆነ እምነት ይኖር ይሆናል። እኔ በቂ አይደለሁም እና የመሳሰሉት ነገሮች። እነዚህ ነገሮች ተደማምረው relationship ውስጥ ሲገቡ፣ specifically dating stage ላይ ያንን closeness እና bond form ለማድረግ እንዲቸኩሉ ያደርጋቸዋል። ሰው ጥሎኝ ሊሄድ ይችላል፣ የምወደውን ሰው ላጣ እችላለሁ። ከዛ ደግሞ አንድ ሳልገልጽ ያለፍኩት ነገር ቤተሰብ በሚገኝበት ሰዓት የነበራቸው closeness አሪፍ ነበር። ከቤተሰብ ጋር emotionally connect ያደረጉበት መንገድ positive ስለነበረ፣ already ከ emotional attachment positive የሆነ association ስላላቸው፣ እንደ ጥሩ ነገር ስለሚቆጥሩት ለመቀራረብ እዚህኛው dating phase ላይ አድገው አዋቂ ሆነው relationship በሚመሰርቱት ሰዓት፣ date በሚያደርጉ ሰዓት ያንን closeness ለመፍጠር በጣም ነው የሚቸኩሉት። ያጓጓል።
ያጡትን ለማግኘት።
አዎ፣ ያጓጓል፣ ይወዱታል፣ ደስ ይላል። ግን ደግሞ ፍራቻውም አለ፣ ሰው ጥሎ ሊሄድ ይችላል የሚለው ከ background። ስለዚህ ዞሮ ዞሮ በተቻላቸው አቅም የያዙትን ሰው ላለመልቀቅ ይጥራሉ ማለት ነው። እና ነገሮችን ከሚገባው በላይ በፍጥነት ያስኬዱታል ይሄንን phase። So ራሳቸውን በዛ ደረጃ open up አድርገው ያ ሰው እንዲያውቃቸው ጊዜ ሰጥተው፣ ተረጋግተው፣ boundary ዎቻቸውን ሳይጥሱ፣ የራሳቸውን boundary ማለት ነው፣ ለመተዋወቅ ለራሳቸው ጊዜ አይሰጡትም፣ ትንፋሽ አይሰጡትም። ከዛ ያም ሰው ደግሞ በራሱ comfort፣ በራሱ time open up እንዲያደርግ allow አያደርጉትም፣ ያስቸኩሉታል ሙሉ ነገሩ ማለት ነው። ሌላ ደግሞ ሁላችንም date ም ስናደርግ ይሁን የትኛውም አይነት የህይወታችን area ላይ show up ስናደርግ ብዙ ሰዎች እንደኛ ይመስሉናል፣ assume እናደርጋለን። Which means እኛ የምናስበው፣ እኛ የሚመቸንና የምንፈልገው ሌላውም ሰው የሚፈልገው ይመስለናል። Normal ይመስለናል፣ ለእኛ normal ስለሆነ ወይም ደግሞ ያንን ነገር normal ነው ብለን ለረጅም ጊዜ ስለኖርንበት።
ራሳችንን አሳምነነዋል።
አዎ፣ እና like ሁሉም ሰው እንደዛ ይመስለናል። ከዛ አንጻር ነው judge የምናደርገው። ስለዚህ ከዛ ቦታ ስንነሳ relationship ውስጥም ስንገባ የሚኖሩን expectation ኖች ይቀራረባሉ። ያ ማለት ነው ብለን የምናስበው ነገር አለ። ከዛ በመነሳት ከዛ ሰው expect የምናደርገውም ነገር ያንን ይሆናል ማለት ነው። ያ ካልሆነ ችግር አለ ማለት ነው እንላለን። አየሹ? So እሱም አለ። ሌላ በዚህ አጋጣሚ attachment style ኦቹ እንድንነካካ ነው።
ሁሉንም እንነካቸዋለን። ሶስቱንም ገልጸሽልኝ ታልፊያለሽ።
Dating ላይ dismissive avoidant ኦችን እንውሰድ። Dismissive avoidant attachment style የሚኖራቸው ሰዎች ብዙ ጊዜ የእነዚህኞቹ ተቃራኒ ነው የሚሆኑት። ያ ማለት ያንን closeness አላገኙትም ሙሉ ለሙሉ። እነዚህ ደግሞ ልጆች like በልጅነት ጊዜ ለረጅም ድግግሞሽ ባለው ሁኔታ neglect የተደረጉ ናቸው emotionally። So የ emotional need ኣቸው አልተሟላም። ከነዛ ይብሳል።
ከባዱ።
ከበድ ይላል። ለራሳቸው ተትተው ነበር እና እነዚህ ልጆች ለራሳቸው ሲተዉ አሁን okay፣ ወደኋላ ልመለስ። Attachment style develop ሲያደርግ እነዚህ የተለያዩ group ኦች ውስጥ የሚገቡት ህጻናቶች respond የሚያደርጉበት መንገድ ይለያያል። ለዛ ነው attachment style ኦቹ የተለዩት። እና ይህንን attachment style ያጠኑት ሳይንቲስቶች፣ researcher ኦች የሆነ experiment አደረጉ። እዚህ experiment ላይ ልጆቹ ለረጅም ጊዜ እንዲተዉ አደረጓቸው። አሳዳጊዎቹ ትተዋቸው ይሄዳሉ ለሆነ ያክል ጊዜ። ከዛ በኋላ ህጻናቶቹ respond እያደረጉ የነበረበት መንገድ ተለያየ እና እነዚህ response ኦች ናቸው ሶስት category ውስጥ የገቡት ማለት ነው፣ ጤናማ ያልሆኑት። የመጨረሻው group ላይ ቤተሰብ በሚፈለገው ደረጃ እየተገኘ ከዛ ህፃን ልጅ ጋር emotionally interact ያደርጋል። ስለዚህ ከሞላ ጎደል ፍላጎታቸው ተሟልቶላቸዋል። አራተኛው group ጤናማ ሆኑ። ከአራቱ ከነዚህ ከአንደኛው ውጭ ያሉት ሶስቱ ላይ ግን ለረጅም ጊዜ ይተዋሉ ህጻናቶቹ።
ቤተሰብ እንደውም አያገኛቸውም ነው ወይስ ሄድ መለስ?
ሄድ መለስ ነው፣ ግን ለረጅም ጊዜ ነው የሚጠፉት። ሲጠፉ so ጊዜው matter የሚያደርግበት ምክንያት ምንድን ነው? ያ ልጅ trauma እንዲፈጠር ወይም ደግሞ train ለመደረግ nervous system ኡ dysregulated መሆን ይጠበቅበታል። ያ ማለት እኔ safe አይደለሁም ማለት ይጠበቅበታል። Fight or flight mode ውስጥ እስኪገባ ደረጃ ድረስ መጠበቅ አለበት። አሁን ለምሳሌ ቢርብሽ፣ እስኪርብሽ፣ I mean እስከ መጨረሻው ደረጃ ድረስ ጠብቄ ምግብ ብሰጥሽና ደህና እያለሽ ምሳ ሰዓቱን or ደግሞ ብቻ የምግብ ሰዓቱን ጠብቄ ብሰጥሽ ከዛ ምግብ ጋር ያለሽ relationship አንድ አይሆንም።
አይሆንም በፍጹም።
ሁሌ እየተራበ የሚሰጠው ሰው ምን አይነት ሰው ሊሆን ይችላል ብለሽ ታስቢያለሽ? ያን ነገር ላጣው እችላለሁ። በመጀመሪያ ሁሌ ላይገኝ ይችላል። ሁለተኛ ያ ይዞት የሚመጣው pain አለ፣ resolve ያልተደረገ stress አለ። ከዛ stress ጋር cope ማድረግ አለበት። ስለዚህ ወደሚለው ይገባል። ያ ማለት ሁሌ በፈለግኩት ሰዓት ስለማላገኘው ረሃቤ እንደው ጥግ እስኪደርስ ድረስ
ያገኘሁት ሰዓት
ምንድን ነው ማድረግ ያለብኝ ማለት ነው ያ እንዳይፈጠር? So የሆነ አይነት dysregulation ተፈጥሯል ውስጥሽ። እንዲህ ነው like training ም የሚሰራው እንዲህ ነው። Attachment style develop የሚያደርገው እንደዚህ ነው። ልጆቹ dysregulated ሆነው፣ I mean የመጨረሻ ተርበው ማለት ነው፣ ልንሞት ወይ ልንኖር እንችላለን የሚለው ደረጃ ድረስ እስኪደርስ ይጠበቃል። የሰውነት system ኣቸው፣ nervous system ሽ dysregulated ሆኖ alarm ኡ እስኪጮህ ድረስ ማለት ነው።
እስከ መጨረሻው ጥግ ነው የሚሄዱት።
እስከ መጨረሻው ጥግ ድረስ ተኪዶ አውቀውም እኮ ላይሆን ይችላል። ማለት አሳዳጊ ሁሌ ይሄንን ነገር calculate አድርጎ ምናምን እኮ አይደለም የሚንቀሳቀሰው፣ ግን እዛ ረሃብ ደረጃ ድረስ እንዲደርስ ደረሰ ነው በቃ ደረሰና ያ ጊዜ ደግሞ አንዴ አይደለም፣ ድግግሞሽ ነበረው። Over long period of time ተደጋገመ። So በእንደዛ አይነት stress ውስጥ ያ ህፃን ልጅ መቆየት ስለማይችል የሆነ አይነት cope የሚያደርግበት መንገድ መፈለግ አለበት። የሆነ አይነት ማለት ለዛ stress respond ማድረግ መቻል አለበት ነገ ከነገ ወዲያን survive ለማድረግ። እና አሁን ወደ experiment ኡ ስመጣልሽ እነዚህ ልጆች ለረጅም ጊዜ ሲተዉ፣ አሳዳጊው አካል ሳይኖር ሲቀር፣ I mean ከክፍሉ ነው እንዲወጣ የሚያደርጉት። በእርግጥ ግን ይቆያል። ሲቆይ የሚቆይበት ጊዜ እስኪራቡ ድረስ ሆነ ማለት ነው። ያንን ፍቅር፣ ያንን attention፣ ያንን affection፣ ከአሳዳጊያቸው የሚያገኙትን የ emotional ምግብ።
አሁን ግን ይሄ እልህኝነትና በቀል እንዲፈጠርባቸው አያደርግም?
ምን ይሆናሉ መሰለሽ፣ ይሄንን conceptualize አያደርጉም። እንደዛ አይደለም nature ኣችን። ግን ከሁኔታው ጋር ያንን system ማረጋጋት ስላለባቸው ከሁኔታው ጋር cope ለማድረግ የሚሞክሩበት መንገድ ግን ያመቻቻሉ። So አሁን እልህና እንትን ያልሽው ነገር ምንድን ነው? እነዚህ negative እምነቶች፣ እነዚህ core wound ኦች ማለት ናቸው። So በዛ ሰዓት የሆነ አይነት meaning automatically attach ያደርጋሉ። Okay፣ ይሄ ማለት እንዲህ ነው ይላሉ ድግግሞሽ ሲኖረው። So እንዴት cope እናድርግ? ግማሹ group ላይ ያለው ህፃን ልጅ በተቻለው አቅም ቤተሰብ ሲመጣ እንትን ለማለት ይሞክራል። Like ያንን closeness ላለማጣት ይሞክራል። አሳዳጊው ተመልሶ ለመሄድ በሚሞክር ሰዓት አይላቀቁም። Like በቃ በጣም ይጮሃሉ፣ ያለቅሳሉ። የአሳዳጊውን attention ለማግኘት እቃ ይወረውራሉ። የተቻላቸውን ሁሉ ይጥራሉ ጥሏቸው እንዳይሄድ። እና ያ በሚሆን ሰዓት አብዛኛውን ጊዜ lean የሚያደርጉት ማን ላይ እየሆነ ይመጣል? አሳዳጊው አካል ላይ። ምን ለማግኘት? ያንን የ stress relief ለማግኘት፣ ያንን እረፍት ለማግኘት። So system ኣቸውን regulate የሚያደርገው ማን ነው? አሳዳጊው ይሆናል ማለት ነው። So አሳዳጊው ይመጣል። በጣም ሲያለቅሱ፣ ሲጮሁ፣ የሆነ ነገር ሲወረውሩ፣ ምን ሲሉ tend ያደርጋል። So tend ሲያደርግ ይረጋጋሉ፣ እረፍት ይሰጣቸዋል፣ system ኡ ይረጋጋል። አሁን extremely ድግግሞሽ ሲኖረው extremely family ው ላይ ወይም ደግሞ አሳዳጊው አካል ላይ dependent እየሆኑ ይመጣሉ፣ ለዛ regulation ማለት ነው። ይሄ መጀመሪያው group ላይ ያሉት ልጆች ናቸው። ሁለተኛው group ላይ ያሉት ልጆች ደግሞ reaction ኣቸው ምን አይነት ነበር? አሁን የመጀመሪያው group ላይ ቤተሰብ ላይ መጣበቅ ነው።
በናፍቆት።
ሁለተኛው group ላይ ያሉ withdraw ማድረግ ጀመሩ። So ይሄንን painful የሆነ stressful የሆነ ስሜት በተቻላቸው አቅም suppress ያደርጉና እንደምንም ማለት ነው የፈለገውን አይነት ትርጓሜ ሰጥተውት ለራሳቸው ራሳቸው ለመሆን ሞከሩ። ስለዚህ ቤተሰብ ተመልሶ ወደ ክፍሉ ሲገባ፣ አሳዳጊው አካል ወደ ክፍሉ ተመልሶ ሲገባ ብዙ react አያደርጉም። ምክንያቱም ነገ ከነገ ወዲያ ተመልሶ ሊሄድ ይችላል። እና ምን መሆን ጀመሩ? የበለጠ emotionally withdraw እያደረጉ መምጣት ጀመሩ እና ራሳቸውን በራሳቸው regulate ለማድረግ ጥረት ያደርጋሉ። During that time እምነቶች develop ያደርጋሉ። ያ ማለት ስለ ራሳቸው ያለ እምነት፣ ስለዛ ሰው፣ ስለ አሳዳጊ ያለ እምነት፣ ስለ relation፣ ስለ emotional connection in general። ይሄ ሁለተኛው group ላይ ያለው። ሶስተኛው group ላይ ያለው ህጻናቶች በምን አይነት መልኩ react ያደረጉ? በጣም confused የሆነ state ላይ ተገኙ እና ቤተሰብ ሊሄድ እንደሆነ፣ ማለት ከገባ በኋላ ማለት ነው፣ ረጅም ጊዜ ጠፍቶ ሲገባ ከገባ በኋላ ሊሄድ እንደሆነ sense ሲያደርጉ መጮህና የሆነ ነገር ማድረግ ይጀምራሉ። መጥቶ ቀርቦ ደግሞ ሊይዛቸው ሲሞክር ይገፋሉ። It's like በሁለቱም እንትን ያሉ ግራ የተጋቡ ሆኑ ማለት ነው። እዚህ group ውስጥ ያሉት fearful avoidant attachment style የሚኖራቸው ሰዎች ናቸው። So አሁን ይሄንን አደጉ፣ አዋቂ የሆኑ dating ላይ ምን ይፈጠራል? So የመጀመሪያው group እንዳልኩሽ ይሄንን closeness ቶሎ ለማግኘት ይሞክራሉ፣ ያፋጥኑታል relationship ኡን። I mean ሁሉም ሰው ደግሞ ያንን ነው የሚፈልግ የሚመስላቸው። ሁለተኛው group ላይ ያለው ሰው withdraw ነው የሚያደርገው አብዛኛውን ጊዜ። በመጀመሪያ ከ emotional connection ጋር ያላቸው association ጥሩ አይደለም። ያ ማለት በልጅነት ጊዜ ለረጅም ጊዜ ድግግሞሽ ባለው ሁኔታ ሲተዉ እነዚህ ህጻናቶች የሆነ አይነት እምነት ይዘው ነው የሚወጡት። ያ እምነት አንድም ስለ ራሳቸው ነው፣ ስለ ሌሎችም ጭምር ነው እና negative ነው የሚሆነው። እሱ ብቻ ሳይሆን በዛ ሰዓት የተሰማቸው negative የሆነ ስሜት አለ። አሁን ሁሉም ሰው እንደዚህ አይነት condition ላይ አይደለም የሚያድገው፣ ይለያያል። ይሄንን gap ወይ ለረጅም ጊዜ መተው ማለት emotionally በሚያስፈልጋቸው ደረጃ ያንን reassurance እየሰጠ አልነበረም family። ስለዚህ maybe እንዲህ አይነት family ሊያሳድገው የሚችለው ልጅ emotionally መኖሩን ራሱ check አልተደረገም። እንዴት ነህ ወይም ደግሞ ብዙ ጊዜ ቤተሰብ ያ ልጅ emotionally ራሱን express ሲያደርግ የሆነ አይነት ስሜት ላይ ሆኖ እያለ ቤተሰብ for whatever reason tend አለማድረግ ብቻ ሳይሆን የሆነ አይነት ኃይለ ቃል ተናግሮ ሊሆን ይችላል፣ ይናገር ይሳደብ ይሆናል፣ ወይ ደግሞ ልጁ shame ሊያደርገው ይችላል። So all in all ስሜት ከተባለ ነገር ጋር ጥሩ የሆነ ዝምድና የላቸውም። ስለዚህ ከራሳቸውም ስሜት የተለያዩ ነው የሚሆኑት እና እንዲህ በጣም ብዙ emotional የሆኑ አይነት ሁኔታዎች ውስጥ comfort አይሰማቸውም። So እነዚህ ሰዎች dating ሰዓት ላይ በተቻላቸው አቅም ቶሎ ላለመቀራረብ ይሞክራሉ። መጀመሪያ so distant ነው የሚሆኑት። ስልክ መደዋወል፣ text መደራረግ በዛ ደረጃ በዛ frequency like handle ሁላ አያደርጉትም። ውስጣቸው ደስ የማይል ስሜት ነው የሚፈጠረው። እንደነገርኩሽ ከልጅነት ጀምሮ ይዘውት የሚወጡት negative የሆኑ እምነቶችም ስላሉ እና ደግሞ ያንን pain መልሰው feel ማድረግ ስለማይፈልጉ ያ ቁስል ነው የሚነካው። Detached ሆኖ ነው ነገሮችን ማራመድ የሚፈልጉት እና የትውውቅ ጊዜው 6 ወር፣ አመት፣ 2 አመት ሊሄድ ይችላል።
በደንብ እስኪያውቁ ድረስ።
Like ሁሉም stage ላይ ሁሉም attachment style pace ኡም ከእንደገና ደግሞ የሚቆዩበትም ጊዜ ይለያያል። ከተዋወቁም በኋላ ብዙ emotionally እዛ ነገር ላይ invested መሆን አይፈልጉም። ቶሎ ወደ ትዳር ሊገቡ ይችላሉ። I mean ቶሎ committed መሆን፣ ከዛ በኋላ ግን የሉም፣ አይገኙም እነዚህ ሰዎች። ሶስተኛው group ላይ ደግሞ የሚኖሩት ሰዎች ብዙ ጊዜ dating phase ላይ on and off አይነት in between ነው የሚሆኑት። ስለዚህ የ anxious aspect ም ይኖራቸዋል። ያ ማለት በሁለቱም የተጎዱ ስለሆኑ የ anxious ባህሪያቶችንም ያንጸባርቃሉ። የ dismissive avoidant attachment style ባህሪያቶችንም የሚያንጸባርቁበት ጊዜ አለ። ስለዚህ in between የሆነ maybe 6 ወር፣ 7 ወር፣ 8 ወር እንደዚህ ሊፈጅባቸው ይችላል ለመላመድ፣ ሰው ለማመን። ምክንያቱም ትልቁ ችግራቸው ደግሞ እነሱ ሰው ብቀርብም ይርቃል፣
ብርቅም ይቀርባል።
ከዛ ደግሞ ብርቅ ያንን ፍቅር አጠዋለሁ። ምክንያቱም የሆነ አይነት closeness ደግሞ አለ በልጅነት ጊዜ የተፈጠረ ማለት ነው። So ከሁለቱም በቃ ውዝግብ ያሉ ነገር ነው የሚሆኑት ማለት ነው። እና አሁን በትውውቅ ጊዜ በጣም ጠቃሚ የሆነ understand ልናደርግ የሚገባው ነገር አለ ብዬ የማስበው፣ date ስናደርግ ከገባም በኋላ ሁሉም ሰው እንደኛ አይደለም። የእኛ expectation ኖች ምንድን ናቸው? እንወቃቸውና ጤናማ ናቸው ወይ? እነዚህ expectation ኖች የሚመጡት ከየት ነው? ከ trauma ነው ወይ? በልጅነት ጊዜ አሳልፈን ከመጣንበት እና ደግሞ ከዛ አንጻር ይሆናል ብለን እየጠበቅን ካለነው ነገር አንጻር ነው ወይ ከዚህ ሰው ጋር deal እያደረግን ያለ ነው? ይህን ማወቅ ግድ ይለናል። ያንንም ሰው ማወቅ እንደዛው።
ማለት የራሳችንን ማወቅ ጥሩ ሆኖ ሳለ ግን ደግሞ አብሮን ያለው ሰው maybe insecure attachment style ሊኖረው ይችል ይሆናል። እና ያ በሚፈጠር ሰዓት normal የሆነውን ስናቅ ምን ደረጃ ድረስ ነው accept አድርገን ይሄንን relationship build ማድረግ የምንፈልገው፣ ከዛ ምን ደግሞ unacceptable ነው? ምክንያቱም በስተመጨረሻ ራስሽን፣ ጤናሽን፣ ጤና ሲባል physical ብቻ ሳይሆን መንፈሳዊ፣ ስሜታዊ፣ mental የሆነ ጤናሽን consideration ውስጥ መክተት ይጠበቅብሻል። So you can only go so far፣ እስከሆነ ያክል ደረጃ ነው ልትሄጂ የምትችዪው። ከዛ በኋላ ግን ቶሎ መወሰን አለብሽ። ያለበለዚያ አንቺም እዛ እንትን ውስጥ ልትገቢ ነው። ያው የራስሽን ጤና ማወክሽ ነው። So ገደብ ይኑረን ማለት ነው። So date እያደረግን ነው። Expectation ኦቻችን ጤናማ ናቸው አይደሉም እንወቅ። ከዛ አንጻር የትውውቅ ጊዜውን በተቻለን አቅም ለመጠቀም እንሞክር። ገና በመጀመሪያው ሳምንትና 2 ሳምንት ሁሉንም ነገር እንደ አንድ interview እንትን ብለን ጨርሰን ያን ሰው አወቅነው ማለት አይደለም። ያ ማለት ያ ሰው በራሱ ሰዓት open up እንዲያደርግ allow እናድርገው። ግን ደግሞ ያ time አለው፣ acceptable የሆነ ጤናማ የሆነ timeline አለው። እሱ እንዳለው ማወቅ፣ ከዛ የእኛንም expectation ማወቅ። በዚህ አጋጣሚ እያፋጠንነው ነው ወይስ ነገሮችን በጣም lag እንዲያደርጉ እያደረግን ነው? እየገፋን ያለ ነው? የቱ ጋ ነው ያለ ነው? እሱን ማወቅ። ከዛ ደግሞ ሌላ ከዚህ ጋር አያይዤ እንትን ማለት mention ማድረግ የምፈልገው ነገር date በምናደርግ ሰዓት የትውውቅ ጊዜ ነው። Stage ኦች አሉት እንዳልኩሽ። ወደ commitment ሳንገባ በፊት ያው ብዙ ነገሮችን ማወቅ ይጠበቅብናል። ግን ሁሉንም ነገር እንዲህ በአንዴ አውርተሽ የምትጨርሺው ነገር አይደለም። So በተቻለን አቅም ከወሬ ይልቅ፣ ማለት ያው ያ ሰው ከሚነግረን ነገር ይልቅ ተግባር ላይ በምን አይነት መንገድ ነው show up እያደረገ ያለው እሱ፣ word speak louder than words literally፣ ምንድን ነው፣ action speak louder than words፣ እሱ አባባል ልክ ነው። So ጊዜ ልንሰጣቸው ይገባል። በምን አይነት መንገድ ነው የሚነግሩንን ነገር እየተገበሩ ያሉት ማየት እና ያንን ደግሞ ልናይና ልናረጋግጥ የምንችልበትን ጊዜ ለራሳችን መስጠት፣ ከዛ እኛም ደግሞ በዛ ደረጃ መገኘት ስለሚኖርብን ያንን ማድረግ የምንችልበትን ሁኔታ ማመቻቸት አለብን ለራሳችንም።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትም በሰላምና በፍቅር የተሞላ እንዲሆን እንመኛለን።
በትውውቅ ጊዜ ሊሆን ይችላል። Normally በእጮኝነት ጊዜ ሰዎች self boundary ያስፈልጋል አያስፈልግም የሚሉ ሰዎች አሉ። ሙሉ ለሙሉ ግልጽ ሆነው ራሳቸውን የሚሰጡ ሰዎች አሉ። ምንም ነገር መደበቅ የለብኝም፣ የሆነ ገደብ ማበጀት የለብኝም የሚሉ ሰዎች አሉ። አንዳንዶች ደግሞ ለራሳችንማ self boundary ያስፈልገናል፣ ምንም ቢሆን ሁለት የተለያየን ሰዎች ነን፣ እጮኛሞች ነን እንጂ፣ ስለዚህ self boundary ያስፈልገናል ይላሉ። እና self boundary ያስፈልጋል አያስፈልግም ከምን አንጻር?
በመጀመሪያ በቃ መልሰሽዋል። Basically ዝም ብዬ ነው add ማደርገው። So boundary concept ኡ ሊገባን ይገባል። Boundary ማለት ምን ማለት ነው? It's not something የሆነ አጥር የምንሰራው ነገር አይደለም እኮ፣ ከኛ ውጭ የሆነ ነገር አይደለም። Boundary ማለት እኛ ማለት ነን። ይሄ ሰውነቴ የኔ boundary ነው። ይሄ space የኔ boundary ነው። ይሄ ከ physical አንጻር ነው። Mentally, emotionally የተለያዩ boundary ዎች አሉኝ። ሰው ሲናገረኝ ሲሳደበኝ አልወድም። It's no for me, so that's boundary። አየሽው? እምነቶች አሉኝ። እነዚህ እምነቶች boundary ዎቼ ናቸው። ፍላጎቶች አሉኝ። ፍላጎቶቼ boundary ዎቼ ናቸው። So boundary ሳይኖረን relationship ውስጥ እንግባ ማለት
ጥያቄ ነው።
ምን ማለት ነው? ምን ማለት ነው? አንቺ የለሽም፣ relationship ኡ በምንድን ነው የሚገነባው? አንቺ መኖር ይጠበቅብሻላ relationship ውስጥ። Relationship የሚባለው ነገር ሁለት አካላቶች አንድ ላይ bond connection መፍጠር ሲችሉ ነው። አንድ ሲደመር አንድ relationship ይፈጥራል።
ሁለት አይባልም።
እዚህ equation ውስጥ ማን አለ? እኔ አለሁ፣ ያ ሰው አለ። ከዛ relationship ኡ መሀል ላይ እየገነባን ያለ ነው፣ እያሳደግን ያለ ነው ነገር አለ። So አንቺ ሳትኖሪ relationship የለም፣ which means አንቺነትሽን ይዘሽ ነው የምትገቢው። አንቺነትሽ ማለት ፍላጎቶችሽ፣ ስሜትሽ፣ ሀሳብሽ፣ አቋምሽ፣ ፍላጎት ማለት preference ኦችሽ፣ የምትወጃቸው፣ የምትጠያቸው፣ የሚመቹሽ፣ የማይመቹሽ ሁሉ ነገሮች፣ የምታምኝባቸው፣ የማትደራደሪባቸው ነገሮች፣ እነዚህ ሁሉ የአንቺ extension ናቸው፣ የአንቺ ማንነት ነው። እዛ relationship ውስጥ አንቺን ፈለገ ማለት ከአንቺ ጋር relationship መፍጠር የፈለገው አካል አንቺነትሽን ነው ይዘሽ እንድትመጪ የሚፈልገው። ያለበለዚያ አንቺን አይደለም የፈለገው ማለት ነው። ምንድን ነው የፈለገው ትጠይቂዋለሽ። So ራሳችንን ይዘን ስለምንገባ boundary አለመኖር አይችልም። ነገር ግን ምን እናደርጋለን መሰለሽ? እንገባና በተቻለን አቅም relationship ኡ እንዲዘልቅ ከመፈለግ አንጻር እኛነታችንን ቆራርጠን ደባብቀን ምናምን እንገባለን ማለት ነው። Which is ሙሉ ማንነትሽን ይዘሽ አትገቢም። የሆነ filter የተደረገ፣ የሆነ edit የተደረገ aspect ይዘሽ ነው ማለት ነው የምትገቢው። ያንን ይዘሽ በምትገቢ ሰዓት ያው አላማሽ ምን ሆኖ ያው relationship ኡ እንዲቆይ ከማድረግ አንጻር። አዎ፣ ግን in the long run ማን ይጎዳል? አንቺ ትጎጃለሽ። ምክንያቱም እነዛ የደበቅናቸው፣ በስነስርዓት ያልገለጽናቸው፣ ለእኛ yes ከሆነ yes፣ ለእኛ no ከሆነ no የማንላቸው ነገሮች በአጠቃላይ ነገ ከነገ ወዲያ እነዛ ነገሮች ሲጠራቀሙ ማን ነው የምንጎዳው? ራሳችን ነው። ራሳችን እየጎዳን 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 እንመጣና እስከ መቼ ድረስ ከራስሽ ጋር ተለያይተሽ ትኖሪያለሽ? አትችይም፣ አትቆይም። አንደኛ ደስተኛ አትሆኝም። ሁለተኛ ፍላጎቶችሽ አይሟሉም፣ satisfied አትሆኝም። ሶስተኛ እነዚህ ነገሮች በማይሟሉ ሰዓት you're constantly complaining። ያ ማለት relationship ኡንም የዛንም ሰው ሰላም ነው የምትነሺው።
ሁለቱም
ወይም ደግሞ እነዛን ነገሮች ለማግኘት በጀርባ በር ትገቢና ሌላ damage cause ታደርጊያለሽ። ሌላ አይነት pain መፍጠር ነው። እርስ በእርስ መጎዳዳት ውስጥ ነው የምትገቢው። So በተቻለሽ አቅም አንቺ clear ሆነሽ ማንነትሽን አውቀሽ፣ እስካወቅሽበት ደረጃ ድረስ አውቀሽ ተገኝተሽ እነዛን ነገሮች ማሳወቅ፣ ከአንቺ ጋር ያ ሰው በትክክለኛው ከሙሉ ማንነትሽ ጋር እንዲተዋወቅ እድሉን ትፈጥሪለታለሽ። ስለዚህ ለአንቺ yes የሆነው ነገር የእውነት yes ይሆናል፣ no ከሆነ የእውነት no ይሆናል። ያ አቋምሽ ነው፣ ያ boundary ሽ ነው።
በጣም ቆንጆ።
So እዛ ላይ mediate ማድረግ ትችያለሽ። So በምን አይነት መልኩ mutually beneficial የሆነ ውሳኔ ልንወስን እንችላለን? ያንንም ሰው የኔን best interest የዛንም ሰው best interest በጠበቀ ሁኔታ የሆነ አይነት middle ground ልናገኝ እዛ ቦታ ላይ ልንሰራ እንችላለን። ይሄ ግን ሁለታችንም sacrifice ማድረግ ተጠብቆብን አይደለም፣ ከነ ሙሉ ማንነታችን ነው። ስለዚህ እኔም ልጠቀም አንቺም ተጠቀሚ ነው። እኔ ስጠቀም ከራሴ ጋር ሳልጣላ ማለት ነው። እኔ ከራሴ ጋር እየተጣላው አንቺን ማግኘት አይደለም። ከራሴ ጋር አንድ ሆኜ ከዛ ሰውም ጋር አንድ ብሆን ደስ ይላል። ይቻላል። ያንን መንገድ መፍጠር እንችላለን። I mean አይምሮ የተሰጠን ለዛ ነው፣ ለብዙ ችግሮች solution መፍጠር እንድንችል ማለት ነው። So እንዲህ አይነት ቅራኔ በሚፈጠር ሰዓት or conflict of interest ሲኖር አቋማችን ሁሌ እርስ በርስ consider እስከተደራረግን ደረጃ ድረስ፣ እስከተዋደድን፣ እስከተፋቀርን ድረስ አንተንም ላስደስት እኔም ግን መደሰት ይኖርብኛል። So የሁለታችንን ደስታ፣ satisfaction፣ እድገት፣ ሁሉ ነገራችን consider ባደረገ መንገድ በምን አይነት መልኩ ይሄን ነገር እንምራው፣ ወዴት እናስኪደው፣ እንዴት ይሁን ይሆናል ማለት ነው።